መልሰን ተገናኝተናል። የቅዳሜ ጨዋታ የእንግዳ ፕሮግራም ሁለተኛውን ክፍል እንሆ።
አሻም፣ እንደምን ሰነበታችሁ። የጨዋታ ፕሮግራምን 20ኛ ዓመት ክብረ በዓል ስናከብር እስከ ዛሬ ከቀረቡ እንግዶች መካከል በልዩ ልዩነታቸው ጥቂቶቹን መርጠን አድማጭ እንዳይቸገር በማሰብ ማንን እንድገምላችሁ ብለን ጠይቀን ነበር። ሐሳባችን ብዙዎች የመረጧቸውን በሚቀጥሉት ሳምንታት መጥነን ለማቅረብ ነው። በመጀመሪያው ዙር ብዙዎቻችሁ ከመረጣችኋቸው መካከል ጋዜጠኛና ገጣሚ ነቢይ መኮንን፣ የስታቲስቲክስ ባለሙያው በኃይሉ ገብረመድህን፣ ጋዜጠኛ ንጉሴ አክሊሉ፣ ፕሮፌሰር መስፍን ወልደ ማርያም፣ ደራሲ ዳንኤል ክብረት፣ አርቲስት ቴዎድሮስ ካሳሁን፣ የሕግ ባለሙያው አቶ አሰፋ ጫቦ፣ ደራሲ ጃርሶ ሞት ባይኖር ኪሩቤል፣ አርቲስት እጅጋየሁ ሽባባው፣ አርቲስት እናታጋይ ኢያሱ በርሄ ይገኙበታል። እነዚህ ባለፉት ጥቂት ቀናት ውስጥ የተመረጡ ናቸው። ይህ ምርጫ አሁንም ይቀጥላል። እስከ ዛሬ ከቀረቡት መካከል ማንን እንድገምላችሁ ነበር ጥያቄው። ብዙዎቻችሁ ስለ ፕሮግራሙ ያላችሁን አስተያየትም አክላችሁ ስለሰጣችሁን ከልብ እናመሰግናለን። የተከበራችሁ አድማጮቻችን፣ እናንተም ጨዋታ አዋቂዎቹን አስቀድማችኋል። እኛም ይህንኑ በመከተል ጨዋታ አዋቂውን ጋዜጠኛ ንጉሴ አክሊሉን አስቀድመናል። የንጉሴ ቃለ መጠይቅ ረጅም ስለነበር የምናቀርበው መጥነን ከሙዚቃ ጋር አስማምተን ነው። ስለ አስተያየታችሁ ከልብ እናመሰግናለን። ንጉሴ፣ ሰኔና ሰኞ ሲገጥም ይባላል። ምን ለማለት ነው? ሚልኪው ምንድን ነው?
አዎ፣ ሰኔና ሰኞ ይገርምሻል። እንደው ሰኔና ሰኞ እንግዲህ ሰኔና ሰኞ የሚባለው ሰኔ አንድ ቀን ሰኞ የዋለ ጊዜ ነው። ይሄ ይገርምሻል የ194 ዓመት ታሪክ ያለው ነው። የተነገረውም መርዕድ አዝማች ወሰን ሰገድ የሚባሉ የሸዋ ገዥ በነበሩ ጊዜ ነው። በ18ኛው መቶ ክፍለ ዘመን መጀመሪያ ላይ ይላሉ የእኛ ሊቃውንት ማስታወሻ ይይዛሉ። መቼም ታሪክም ጠብቀው ያቆዩ በዋናነት እነሱ ናቸው። እና ያን ጊዜ ቤዛነ ወልድ የሚባል የጎንደር ተወላጅ ለማስተማር ለስራ ከጎንደር መንዝ ይሄዳል። እና መንዝ ሄዶ እዛ ሲያስተምር ጎበዝ ደብተራ ነው፣ አዋቂ ነው። እንግዲህ ደብተራ በብዙ ይተረጎማል እንግዲህ።
ብዙ አይነት ደብተራ አለ፣
አዎ። እና እሳቸው አይተውታል። መርዕድ አዝማች ወሰን ሰገድ እንደው በደንብ እንደው ችሎታው ምኑም እንዳለው እንግዲህ መጽሐፍም ይገልጽ ይሆናል። ከዛ እንደው ለእኔ የማይስማማኝ ወር ምንድን ነው? ይህ ጥያቄያቸው እንደው የማይስማማኝ መቼ ነው የምሞተው? የተወለዱበትን ቢጠይቁ ሊነግራቸው ይችላል እኮ የሚያርፉበትንም። በዚህ ቀን ታርፋለህ፣ አዎ ኮከቡን በቀላሉ እንትን ብሎ እንዲህ ነው እንዲህ ነው ብሎ ሊነግራቸው ይችላል። ይሄ የእኛ ሊቃውንቱም የሚያውቁት እኮ ነው በቀላሉ። ተራው ይሄ መሀይም የምንለው ይሄን እንደው ፊደሎችን ቆጣጥረው በዚህ ቀን ትሞታለህ፣ በዚህ ቀን እድሜህን ንገሪ ብትዩ ይነግርሻል።
እውነት
በጣም በዚህ ቀን። እና ለምሳሌ ከጋብቻ በፊት ይሄ ነገር እንደው በእውነቱ በጥናት በምርምር ሊሰራበት የሚገባ ነው። ባልና ሚስት ከመጋባታቸው በፊት ኮከባቸውን አይተው ይገጥማል አይገጥምም ይላሉ። ይህን እውቀት ደግሞ ይሄ ተራው እኛ ዝም ብለን ጠንቋይ አዋቂ የምንለው ብቻ ሳይሆን እነዚህ የመጽሐፍት መምህራንም ያውቁታል እንዲህ አይነቱን ነገር። እና ስጦታው ቀላል ስጦታ አይደለም እንዲህ አይነት ነገር እንደው ያን ለማበረታታት አይደለም። እና የማይስማማኝ ወር መቼ ነው ሲላቸው እርስዎን የማይስማማዎት ወር ሰኔና ሰኞ የገጠመለት ነው ይላቸዋል። እሳቸው ያችን ሰኞ ሲያሰሉ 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 ገዢ በሆኑ አስተዳዳሪ በሆኑ እንግዲህ ንጉስም በሆኑ በአራተኛው ዓመት ላይ ሰኔና ሰኞ ግጥም፣ ከዛ አልጋቸው ላይ አሽከሮቻቸው ገደሏቸው ነው የሚባለው። እንግዲህ አንድ ነገር ሊኖር ይችላል። ከዛ ጊዜ ጀምሮ ሰኔና ሰኞ ሲገጥም መጥፎ ነው እየተባለ 194 ዓመት ያህል እንደዚህ በቤተ ክርስቲያን ሊቃውንት አካባቢ ይነገራል። ይሄ ግን እንደው እንደ ልማደ ሀገር እንደው አባቶች እንደሚናገሩት ነገር እንጂ ሰኔና ሰኞ ገጥሞ ይሄ ነገር ይሆናል ማለት አይደለም። ሰኔና ሰኞ ገጥሞ ምንም ነገር እንዳልሆነ ደግሞ ብዙ ጊዜ አይተናል።
ብዙ ጊዜ ታይቷል።
እንደው እንዳንረሳው ለምሳሌ በ2001 ዓመተ ምህረት ለምሳሌ ሰኔና ሰኞ ገጥመዋል።
አዎ።
በ1984 ዓመተ ምህረት ኤርትራ ከኢትዮጵያ የተለየችበት ነው። ሰኔ 1 ቀን እንደ አጋጣሚ ውሎ እንደው ከግድያም ጋር ባያያዝ እንዲህ አይነት ታሪካዊ ነገር ይመጣል ነው እና እንደዚህ አላቸው። ከዛ በኋላ እንግዲህ ብዙ ቆይቶ በ1950ዎቹ መጀመሪያ ላይ አዲስ አበባ መኪና በቀኝ መሪ ነበር የሚነዳውና ወደ ግራ ይዞር በግራ በኩል ይሁን ተብሎ መኪና ከቀኝ ወደ ግራ መሪው በተዘዋወረበት ጊዜ ችግር ተፈጠረ። ለምሳሌ ከአቡነ ጴጥሮስ መተን ከፒያሳ ባሮጌው ፖስታ ቤት ወደ ቴዎድሮስ አደባባይ ቸርችል እየታየች ነው።
አዎ።
ስንወርድ አሁን በዛ ቁልቁል ነው የምንወርደው።
አዎ።
ስንወጣ ደግሞ ልክ በስቱ እዩ ባለው በኩል ነው፣ በዚህ በባንኮ ዲሮማ በምንለው። ያን ጊዜ ግን በዚህ ወደ አሮጌው ፖስታ ቤት የሚመጣው ወደ ላይ ነበር። ከታች የሚመጣው በአሮጌው ፖስታ ቤት መውጫ ነበር። ወደ አሮጌው ፖስታ ቤት ነው የምትሄጂው። ያኛው ደግሞ መውረጃ ነበር፣ የአሁኑ መውጫ። እና በዚህ ጊዜ እንዲህ ችግር ተፈጥሮ የትራፊክ አደጋዎችም አንዳንድ መተረማመስ ችግር እንደተፈጠረ ይህንን ያወራሉ። እና ከዶክተር ኃይለ ጊዮርጊስ ወርቅነህ ጋር ብዙ ዓመት የሰራ አዲስ አበባ መዘጋጃ ቤት ከንቲባ እያሉ እሳቸው አቶ ጋሻው ገብረ አምላክ የሚባል ሰው ይህን ነገር በትክክል አጫውቶኛልና በቅርቡ በእንዲህ አይነት ሁኔታ ነው። ያን ጊዜ እንግዲህ መንገዶቹም ጠባብ ነበሩ።
አዎ።
አንድ መንገድ ይበዛል፣ ሁለት መንገዶች። ይሄ እንግዲህ ቸርችል እንግዲህ ትልቁ መንገዳችን በቸርችል ጎዳና ባንቺ አረማመድ እንዴት አለቀልሽ ያ ሁሉ መንገድ።
ባንቺ አረማመድ ያ ሁሉ መንገድ
ጥላሁንም የግዮን መንገድ ይል ነበር አሉ። አንድ ቡና ድርጅት የሚባል ነበር። እዛ የምትሰራ አንዲት ወዳጅ ነበረችው አሉ፣ girlfriend፣ እና እሷ በነጠላ ጫማ እንትን ስትል እንዲህ እያለ ዘፍኗል ብሎ ግርማ ነጋሽ ያጫውተኛል። እና ቸርችል ጎዳና ትልቁ መንገዳችን ነው አይደለም?
መንገድ
እና እዚህ ስራ ላይ እነ ዶክተር ኃይለ ጊዮርጊስ፣ እነ ከንቲባ እዛው ከእሳቸው ጋር የሚሰሩ እነ ኢንጂነር በቀለ ብዙ ሰዎች እንደነበሩ በታሪክ ይነገራልና ሰኔና ሰኞ ታሪኩ እንደው ባጭሩ ይሄ ነው።
ነበሩ። መንደርደሪያ ይሁነን እኮ ብዬ ነው እንጂ ታሪኩን አካሄድ አልዘነጋ ነው።
በጣም አልዘነጋንም።
አዎ መነሻ ያስፈልጋል።
አዎ፣ ለሁሉ ነገር መነሻ ያስፈልጋል።
እንግዲህ ሌላው ንጉሴ የቅኔው የመወድሱ ትላልቅ ግብር በሚደረግበት ጊዜ የሃይማኖት በዓላት በሚካሄዱበት ጊዜ ሁሉ ቅኔ ይዘረፋል አይደለ?
አዎ አዎ አዎ።
ሊቀ መኳስ የሚለው ሹመት የቤተ ክህነት ነው እንዴ?
ሊቀ መኳስ እዛ ውስጥ የቤተ መንግስት ነው ወይ መጋቤ ካህናት ይሄ ነው እንግዲህ።
ሊቀ ካህናት ወይንም ደግሞ መጋቤ ካህናት ነው። እሺ፣ ግን የቅኔ አዋቂው ምን ተብሎ ነው?
እዚያው ቅኔ አዋቂው እንግዲህ እንዳልኩሽ ያው እንግዲህ ወይ መሪ ጌታ ይሆናል፣ ወይ ቀኝ ጌታ፣ ወይ ግራ ጌታ ይሆናል፣ ወይ ደግሞ መጋቤ ምስጢር ይሆናል፣ አፈሊቅ ይሆናል፣ ሊቀ ጠበብት ይሆናል። ብዙ ነው ይሄ ቅኔ አዋቂው። ተማሪ ሊሆን ይችላል፣ ምንም ያልተማረ ምን ያለ። ግን ቅኔ ከሊቃውንቱም ከሊቀ ጠበብቱም ከአፈሊቁም ከሌላው ከንቡረ እዱም እነዚህ ሁሉ ብዙ ጊዜ ወጣት ተማሪዎች ናቸው የሚሰጡት።
አዎ፣ አዲስ አለማየሁ ናቸው መቼም የዚህን የአብነት ትምህርትን አያይዘው በደንብ አድርገው የሚገልጹልን በፍቅር እስከ መቃብር አይደለ ንጉሴ?
አዎ አዎ አዎ፣ በጣም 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 አዎ አዎ አዎ፣
የግስር ቢንና እንደዚህ በሚመለከት የቅኔ ቤቱን እንግዲህ በደንብ አድርገው ያሳዩናል።
ልክ ነው።
እስቲ አንተስ ምን ትጨምራለህ?
አዎ፣ ቅኔ ቤቱ ያነሳሽው ጥሩ ነው። እንደውም ካነሳሽ እዚህ ላይ ተጨዋውተ ነው ብናልፍ ደስ ይለኛል። ቅኔ ቤት እንግዲህ ዜማ ተምረሽ ወደ ቅኔ ብትሄጂ ነው። ደንቡም ስርዓቱም እንደዛ ነው። አንዳንድ ጊዜ ዜማው ድምጻቸው እምቢ ሲላቸው በቀጥታ ወደ ቅኔ ወደ ትርጓሜ የሚሄዱ ሰዎችም አሉ። ግን ደንቡ ዜማ፣ ድጓ፣ ጾመ ድጓ ተምሮ ትንሽ እንትን ብሎ ወደ ቅኔ ቤት ይሄዳል። ቅኔ ቤት ስትሄጂ እንግዲህ ምስጢር ነው ቅኔ። ለምሳሌ በወር ውስጥ ያሉትን በዓላት በሙሉ ታውቂያለሽ። በዓታ ቀን ለምሳሌ እመቤታችን ወደ ቤተ መቅደስ የገባችበት ነው። ያንን የምትቆጥሪውን ቅኔ ከእመቤታችን ወደ ቤተ መቅደስ መግባት ጋር የሚያያዝ ልክ እመቤታችን ወደ ቤተ መቅደስ እንደገባች ሁሉ ወይዘሮ ኬሌም አቶ ከሌም እንደዚህ እንዲህ አይነት ብለሽ ማነጻጸር ነው እና እነዚህን በዓላት ታጠኛለሽ መጀመሪያ። ከዛ በኋላ ግስ ሆረ ሄደ፣ የሐውር ይሁድ፣ ፈተወ ወደደ፣ አፍቀረ ወደደ እንዲህ የሚሉ ግሶች አሉ። ብዙ ነው ግሱ፣ ወደ 1000 በላይ ሊሄድ ይችላል። ያን በቃልሽ ሁሉንም ባይሆን ታጠኛል። ያ ማለት ምንድን ነው? እነዛን አገጣጥመሽ ነው የምትቆጥሪው። ገባሽ? ልክ እኛ ጊዜ ቤት አጥንተን ለሂሳብ ትምህርት እንደምንሄደው ሁሉ እነዚህን ግሱንና የበዓላቱን ምስጢር ከመጽሐፍት አሁን የደራሲዎችን የምናምኖችን እነዚህን እናረግና ነው የምንሄደው። ለምሳሌ ገና ወደ ቅኔ ቤት ስንገባ የምትነገረን ጉባኤ ቃና አለች። ንኢ ንኢ ጉባኤ ቃና ድመት አንቺ ጉባኤ ቃና ድመት፣ ጉባኤ ቃና ማለት የቅኔ መጀመሪያ ነች። ነይ ነይ፣ ድመቷና ጉባኤ ቃናዋን ነው ያነጻጸረው። እስመ ፈተወ ለኪ ልበ ተማሪ ወተት፣ የተማሪ ልብ ወተት ፈሶልሻልና። አየሽ፣ ድመት ወተትን ነው፣ ተማሪም ቅኔን ነው። የተማሪ ልብ ተከፍቶልሽ እንዲህ ያደርጉ ያመሳስሉልንና ይሄንን አጥንተን ቅኔ ቤት እንገባለን። ጉባኤ ቃና ቁጥር ይባላል። ጉባኤ ቃና ይቆጥራል። ሁለት ቤት ማለት ነች። ያችን ይቆጥራል፣ ያርሙለታል። ልክ አንድ ጫካ ውስጥ፣ አንድ ሚስጥር ቦታ ውስጥ፣ የማትታይበት ቦታ ውስጥ፣ ሀሳብሽ የማይከፋፈልበት ቦታ ውስጥ ሆነች ነው ይህን የምትቆጥረው። ከዛ ይመጣል። ሲመጣ ደግሞ ሲነግር ደግሞ ወይ አንሶላ፣ እኛ ያን ጊዜ አንሶላ ነው የሚሰጠን፣ ነጠላ ምናምን ጋቢ እንግዲህ ውድም ነው ምናምን ነው። ያን አንሶላውን በመርፌ ቁልፍ ዘርፍ እናወጣለትና ቁጨት ሰርተን እንቋጨዋለን እንደ ነጠላ። ያንን አደግድገን ነው። አስተማሪው ሁልጊዜ 5 ሰዓት 5 ሰዓት ተኩል ላይ ይሰየማሉ።
ማታ?
ጠዋት። አንቺ እስከ 5 ብዘገየ፣ አንዳንዱ ደግሞ ብዙ የቆጠረ እንደሆነ እንደፈለገ ነው ይሄ የተማረው በተለይ ቆጥሮ የሚመጣው ይጠብቃሉ እሳቸውና ስትሄጂ ከብቴ እንደ ውስጥ ይበል ይሉሻል።
አህዮ እንደሚባለው።
አሁን እነሱ ተማሪዎቻቸው ምናቸውን አዎ እንግዲህ የዋህ እስቲ በል ከብቴ ምን አልክ እስቲ ተናገር ይሉታል። እሳቸው ኢተመይጠ ነግድ ስጋ ወልድ ሀበ መቃብር ቤቱ ይላል። እስቲ ድገመው። ኢተመይጠ ነግድ ስጋ ወልድ ሀበ መቃብር ቤቱ፣ ጌታ ኢየሱስ ክርስቶስ ከተነሳ በኋላ ወደ መቃብር ቤቱ አልተመለሰም ነው የሚለው። አኮኑ ርሁቅ ትንሣኤ አካል ፍኖቱ፣ መንገዱ ሩቅ ነውና ያ ነጋዴ ገበያ ወጥቶ በጊዜ አልተመለሰም። ጌታም ከመቃብር ከወጣ በኋላ ወደ መቃብር አልተመለሰም፣ ሙስና መቃብርን ድል ካረገ በኋላ ነው የሚላቸው። የሚያርሙት ካሉ ያርማሉ፣ የማያርሙት ካለ የሚበዙ ሰጥቼሃለሁ ይሉታል። ስላሴ ስላሴ ሶስት ቤት፣ ያችን ሶስት ቤት ደግሞ እንደ ጥረቱ ነው። ወር ሊቆጥር ይችላል፣ 2 ወር ሊቆጥር ይችላል፣ በአንድ በ2 ቀን ሊያልፋት ይችላል። ከዛ አምስት ቤት ዋዜማ እያሉ
እንግዲህ አሁን በዘመናዊ ትምህርት በዘመናዊ ትምህርት በዚህ አርዕስት ላይ ጻፍና ና እንደሚባለው ነው።
አዎ እንደሱ ጻፍናና እንደሚባለው በአንድ ሰሚስተር ሁለቴ እንደምዘይው ጎበዝ የሆነ ሰው ደግሞ እና ያንን ይነግራል።
እሺ።
ከዛ እሳቸው ከሰዓት ይገባሉ። ይገቡና ወንበራቸው ላይ ይሰየማሉ። እና በቃ አገር ባህል ልብስ ነው የሚለብሱት። የኔ የቅኔ አስተማሪ መጋቢ ምስጢር ጌራ ወርቅ ጎበዝ። ከዛ ተማሪው ይነሳና ግስ ቅድም እንዳልሽው ይገሰሳል። ግሱን እሱ ይነግራል። ቀብተተ ቀበተተ ይላል። መቀብተት ወድም ሲቀበተት ምናምን አይደለም። ለፈው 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 ይላል። ለምን ይቀበትት ይቀብትት ሲሉ ሌላ እንትን እንደው ትንሽ ደስ የማይል ስሜት ያመጣል አይደለም?
አዎ።
አዎ እንዲህ አይነት ጸያፍ ሲሆን ሆረ ሄደ ይላቸዋል። የሐውር ይሄዳል፣ ይሁር ይሂድ፣ ይሁር ሐዊር ሐዊሮት ምናምን እያሉ ግሱን እሳቸው ያወርዱና ከዛ በኋላ ተቀበል ይባላል። አንድ ጎበዝ ተማሪ ይነሳል። እሳቸው ይዘርፋሉ። ተማሪዎቻቸው ቅኔ የዘረፉ ጎበዞች ካሉ አንዳንድ ቀን እነሱ ያንን ቅኔ እንዲያስነግሩና እሳቸው ረፍት ሲፈልጉ ቅኔም እንዲዘርፉ ለተማሪው ቅኔ ይዘርፋሉ። እሳቸው ክረምት ነጻሬ ኩሉ ይሉታል። ክረምት ነጻሬ ኩሉ ይላል። እሱ ደግሞ ድምፁን ለዘጋ ለተማሪ ሁሉ እንዲሰማ ነው።
ያስተጋባል።
አዎ ሁሉን የሚመለከት ክረምት አይተረጉሙም። ያው በግዕዝ ነው የሚነገረው። በበለስ ወወይን አይሩገ ዕድሜ ሰሐቀ፣ በበለስ ወወይን አይሩገ ዕድሜ ሰሐቀ፣ በበለስና በወይን ሽማግሌዎች ሳቀ ክረምት። ከት ብሎ ሳቀ። እውነትም ክረምት ለምን ወይንና በለስ በበጋ መድረቅ ሲገባቸው የሚደርቁት በክረምት ነው። ሌላ ሁሉ ሲለመልም እና ሳቀባቸው ክረምት። አይ እናንተ እንደው ደግሞ ሽማግሌዎች ናቸው። ጽሕሞሙ እስመ ተላጸው ይኩኑ ደቂቀ፣ ልጅ የሆኑ ዘንድ ጺማቸውን ተላይተዋል። ያ ክረምቱ ላይቷቸው። አየሽ ማነጻጸር ማለት ቅኔው ይሄን ይናገራል እሱ።
በጣም በጣም የሚገርም ነው።
ጽሞሙ እስመ ተላጸው ይኩኑ ደቂቀ እንደዚህ ብለው ይላሉ እሳቸው። ያንን ተማሪ በሙሉ ክረምት ነጻሬ ኩሉ በበለስ እዛም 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 ተለቅ ያለ እውቀት ያላቸው ሰዎች የሚያስጠኗቸው ትርጉሙን የሚነግሯቸው ደግሞ አሉ በየመሃሉ በየመሃሉ። እና በቃ ክረምት ነጻሬ ኩሉ በበለሰ ወይን አሩገ ዕድሜ ጽሞሙ እስመ ተላጸው ይኩኑ ደቂቀ ምናምን ምናምን በቃ በእንደዚህ አይነት ይጠናና ምን ተደርጎ ያው አስተማሪያችንን መርቀን በዚህ አይነት ሁኔታ እንሄዳለን። የኔ የዜማ መምህር መጋቤ ስብሐት ዘላለም ይባሉ ነበር። እና እሳቸው ደግሞ ይገርምሻል አንዳንድ ጊዜ አስተማሪያችን ናቸው። ቀን እግራቸውን ይታጠቡና ወንበር ላይ በሩ ላይ ቁጭ ይላሉ። ስመን ነው የምንገባው።
እግራቸውን።
አዎ ሳይስሙ ደግሞ የሚገቡ ተማሪዎች አሉ። በዛ ይቆጣሉ። የእሳቸውን ምግብ በምንሰራበት ጊዜ ቡናዋ ዱቄቷ አንድ ማንካ ተሰፍራ ነው የምትገባው።
ሁለት ይገባ እንደ ሁለት ነው፣ እንደ ሰው ሁለት ሶስት ሶስት። ዘይቱም እንደዛ ነው በጥንቃቄ። ከዛ እሳቸው ይበሉና ለእኛ የተረፋቸውን ደግሞ ይሰጡናል። እንደዛ አድርገን እግር ስመን በዚህ በዚህ ሁኔታ ነው እና ቅኔው ግብር ላይ የሚሰጣል። እንደውም አንደኛው ከቅኔ አይነት አንዱ ይሄ ቅድም ያነሳሽው ግብር ሹመት ላይ የሚሰጥ ነው።
ምሳሌ ደግሞ?
አንድ ምሳሌ፣ ለምሳሌ አቡነ ባስልዮስ ፕትርክና ተሾመው የመጡ ጊዜ የተሰጠ ቅኔ እንግዲህ መቼም እኔ አበዛሁት፣ ምን ላድርገው ታዲያ? እንግዲህ የአባቴ ቅኔ ነው፣ የያዝኩትን ነው እኔ።
አይ እንዴ! እኮ ታዲያስ።
አዎ፣ ቅዳሴ መላእክት ይምላእ በኢትዮጵያ፣ በኢትዮጵያ ሁሉ የመላእክት ቅዳሴ ይምላ ይስፋ። ድልዋነ ክብር ኮኑ ጳጳሳቲነ አምስቱ፣ አምስቱ ጳጳሳት ግብፅ ሄደው ለሹመት ዝግጁ ሆኑ። እስመ እምአምስቱ ባስልዮስ ገባሬ ሰናይ ውእቱ፣ ከእነዚህ ከአምስቱ ዋናው ባስልዮስ ነበር። ወካህን እንተ ይትራድኦ ሚካኤል ዝንቱ፣ ረዳቱ ደግሞ አቡነ ሚካኤል የሚባሉ ነበሩ እና አቡነ ቴዎፍሎስ ሁሉ ነበሩ። እና እንዲህ እንዲህ አይነት ቅኔ ተሰጥቶ ሄደዋል። እንደው ኃይለ ሥላሴም የበላይ ነበሩና እንደው ነገሩን ግልጽ ለማድረግ ለምሳሌ ለጃንሆይ አንድ ተማሪ ያላቸውን እኔ እንደው ብዙ ጊዜ ደስ እያለኝ አነሳዋለሁ። ጃንሆይ በየትምህርት ቤቱ እየሄዱ ተማሪዎችን ይጎበኛሉ። አዎ፣ ቀርንሰ ላዕለ ርእሳ እስከ ታወፅእ እድግት፣ አንተ ጃንሆይ፣ አንተ ኃይለ ሥላሴ፣ አህያ ቀንድ እስክታወጣ ድረስ ኢትሙት ንጉሥነ፣ ኢትሙት ንጉሥነ ኃይለ ሥላሴ ዘርአ ዳዊት፣ የዳዊት ዘር ኃይለ ሥላሴ አትሙትብን። አየሽ፣ አህያም ቀንድ አታወጣ፣ መላእክትም እስኪሞቱ ድረስ አንተ መላእክትም አይሞቱም። እንዲህ እየተባለ ይሄ እኮ እንዴት አይነት ጥሩ ባህል ነበር እኮ። ዞር ይሉና ደግሞ የኩሸት ቅኔ የሚሏት አለች። ደግሞ እንደዚህ ያልሆነውን ልክ እንዲሁ መልአክ አርገሽ ያን ሰውዬ የምታቀርቢበት ሁኔታ አድርገሽ እንዲህ እንዲህ አይነት ነገሮች አሉና የግብርም
ምንድን ናት? የትችትስ የለም? እንደው የመተቸት የለም?
አለ። ለምሳሌ እንዴት ጥሩ ጥያቄ አነሳሽ። አቡነ ባስልዮስ ፓትርያርክ እያሉ፣ አቡነ ቴዎፍሎስ እንደራሴ እያሉ አይናገሩትም። አሁን እዚህ ያሉት ታሪክ ነው። መላእክትሂ ባስልዮስ ወቴዎፍሎስ ክልኤቱ አለ። መሮት ነው እሱ። ሁለቱ በመላእክት መሰላቸው፣ በነ ሚካኤል በሙሴ መሰላቸው። መላእክትሂ ባስልዮስ ወቴዎፍሎስ ክልኤቱ ለሙሴ ቤተ ክህነት ቀበርዎ በሕይወቱ። ሙሴን በሕይወቱ ቤተ ክህነት ሙሴን አየሽ ሲያነጻጽር ሙሴና ቤተ ክህነት ነው። በሕይወቱ ቀበሩት፣ የሙስና ቤት አረጉት። ያን ጊዜም እንደዚህ ባይኖር የጉቦ ቤት አረጉት፣ የአቆርቋዦች ቤት አረጉት። ቀበርዎ በሕይወቱ። ሙሴ መቼ ነው የምሞተው እያለ ፈጣሪውን ያስጨንቅ ነበር። እና መላእክቱ ጉድጓድ ሲቆፍሩ ድንገት ይደርስና እኔ መቼ ነው ይሄ ለሱ የተዘጋጀ መስሎታልና እሱን እዛ ውስጥ ቀበሩት። እንዲህ አይነት ታሪክ አለ መጽሐፍ ቅዱስ ውስጥና ሙሴን በሕይወቱ እንደቀበሩት እናንተም ቤተ ክህነትን እንዲቀበራችሁ የሚል ሞልቷል እንጂ በፊት በተለይ በጣም ሞልቷል።
እውነት ነው።
አሁን አይደፍሩም። አባቶችን ብቻ እያነሱ ማወደስ መቀደስ ሳይሆን ለእነሱም የሚገባው ይገባል በሹመታቸው ቀን። ግን እንዲህ አይነቱን የመልካም አስተዳደር ጉድለት፣ ጥፋት፣ መጥፎነት፣ እንደው ሙስና ቤተ ክርስቲያን እጅግ አርጋ የምትጸየፈው ዕድሜ የሚያሳጥር ሀብት የሚያሳጣ በእውነት እንዲህ አይነት ስራ የሚሰሩትን ሰዎች የሚያጋልጥ ቅኔ ዛሬ ነው የሚያስፈልገው። ዛሬ ያስፈልጋል።
ያስፈልጋል።
አዎ፣ ደግሞ እንደ ትንቢት የተነገሩ ቅኔዎችም ሊኖሩ ይችላሉ፣ አልያዝናቸውም።
ንጉሴ፣ የዚህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ከግብጽ ጋር የነበራት ግንኙነት ነበር። ከዛ ከፍቺው በኋላ የመጡት ጳጳስ፣ ያም ደግሞ የነበረውን ትግል ስለሱ የምታውቀውን ያክል ደግሞ እንዲሁ አንዳንድ ነገር ብናነሳ ደስ ይለኛል።
ጥሩ ነው በእውነቱ። ለወደፊቱም እኮ ሕዝብ ሊያውቀው የሚገባ የኋላ ታሪካችን ቢሆንም ለወደፊቱም የሚያገለግል ነው እና አዎ
እንግዲህ ግብጾች በብዙ መንገድ በፖለቲካው ከዚህ ከአባይ ጋር በተገናኘ ትስስሩ ጠንከር ያለ ስለነበረ ግብጾች ሃይማኖቱ ውስጥም የነበራቸው ሚና እስከ መጨረሻው ድረስ ለመልቀቅ የፈለጉ አይመስለኝም።
አዎ አዎ
አደለ?
በትክክል በትክክል አዎ በትክክል።
ግን ያንን ፍቺ ማካሄድ ደግሞ ትልቁ እርምጃ ነበር ማለት ይቻላል በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን።
በጣም 1600 ዓመታት ያህል በግብፅ አብያተ ክርስቲያናት ስር ሆና በዛ ወቅት እኛም ተማሪዎች ሆነን ከግብፅ የሚመጡ ፓትርያርኮችን ሁሉ ሰልፍ እያደረግን መዝሙር እየዘመርን እንቀበል ነበር። እዚህ ሊጎበኙ ሲመጡ ትዝ ይለኛል። እና አቡነ ቄርሎስ፣ አዎ፣ እና አቡነ ማን የሚሏቸው አሁን ረስቼ ነው እንጂ ብዙ ፓትርያርኮች ወደዚህ እየመጡ እና ቀዳማዊ ኃይለ ሥላሴ በዚህ ረገድ ከፍተኛ ጥረት አድርገዋል።
እውነት
የኢትዮጵያ ቤተ ክርስቲያን የራሷን ልጆች ራሷ እንድትሾም። እንዴት ነው ከግብፅ እየተሾመ የሚመጣልን? በቃ 1600 ዓመት በዚህ አይነት ሁኔታ አለፈ። አሁን ቤተ ክርስቲያን የራሷን ልጆች ራሷን መሾም አለባት ብለው የመጀመሪያው ፓትርያርክ አቡነ ባስልዮስም ራሳቸው የእሳቸውም ድጋፍ በዚህ በሃይማኖቱ በምዕመናኑ በኩል ተጨምሮ ፕትርክና የፓትርያርክነት ሹመት ወደ ኢትዮጵያ ሊመጣ ሊመለስ የቻለው። ባስልዮስ ሄዱ። የመጀመሪያው ኢትዮጵያዊ ፓትርያርክ ሆነው መጡ። ከሳቸው በኋላ ይሄ ነገር ተመለሰ እና አቡነ ቴዎፍሎስ ጀምሮ እስካሁን እስካሉት አቡነ ማትያስ ድረስ እንግዲህ ቤተ ክርስቲያን የራሷን ልጆች ራሷ ነች የምትሾመው፣ የምትመርጠው።
እንግዲህ ምንድን ነው መሰለህ አሁን የካቶሊኮቹ የተለየ ስርዓት አለው። ይህም እንደዚሁ ስርዓት አለው ብዬ አስባለሁ። ምንድን ነው ስርዓቱ? አመራረጡ እንዴት ነው?
አዎ፣ በፊት እንግዲህ
ራሱ በዓለ ሲመቱ ሲካሄድ ምን ምንድን ናቸው የሚደረጉት ነገሮች ንጉሴ?
አዎ፣ ብዙ ነገሮች ይካሄዳሉ። አመራረጡ በፊት ያው በንጉሠ ነገሥቱ ዘመን ንጉሠ ነገሥቱ የቤተ ክርስቲያኒቱ የበላይ ናቸው፣ ራስ ናቸው። እንኳንስ ጵጵስና እንኳንስ ፕትርክና ፓትርያርክነት ቀርቶ እንደ ቅድስት ሥላሴ፣ እንደ በዓታ ገብርኤል፣ ጊዮርጊስ የመሳሰሉት አድባራት እንኳ ጃንሆይ ሳያውቁ የደብሩ አለቆች አይሾሙም።
ትልልቆቹ አይሾሙም።
ስለዚህ እሳቸውም ደግሞ እንዲህ በመሆኑ ምክንያት ይህን ግብፅ ላይ የነበረውን ፕትርክና ደክመው ሊያስመጡ ችለዋል። እዛ ቦታ ላይ የሚሾሙ ሰዎች ተመርጠው ነው። እና ለጵጵስናም ያው እንግዲህ እኛ የምናውቀው ባስልዮስ ያው እዛ ተሾመው መጡ። የቀዳማዊ ኃይለ ሥላሴ ፈቃድ፣ የቴዎፍሎስን ፈቃድ የአቡነ ቴዎፍሎስ የእሳቸው ነው። እንደውም ብፁዕ አቡነ ቴዎፍሎስ እሳቸው ዘመናዊ ናቸው፣ ተራማጅ ናቸው። ያን ጊዜ ደግሞ አንዳንድ የተሃድሶ በሃይማኖት ጉዳይ አንዳንድ ነገሮችን የማሻሻል ጥረትም ያደርጋሉ እየተባለ ዝም ብሎ እንደው በሐሜትም በወሬም ይወራ ስለነበረ ጳጳስ ከገዳም ነው መሆን ያለበት ተብሎ ሊቃውንት ሁለት ቦታ ተከፍለው እንደነበር ከዚህ በፊትም አውርቻለሁ። እና ግን ዞሮ ዞሮ መጨረሻ ላይ ንጉሱ ያሉት ሆኖ አቡነ ቴዎፍሎስ ያው እንግዲህ በንጉሠ ነገሥቱ ምርጫ ተቀመጡ። ያን ጊዜ እንደዚህ ድምፅ መስጠት ምናምን የለም።
የለም።
ከዛ በኋላ አቡነ ጳውሎስ ሲመጡ እንግዲህ ድምፅ የመስጠት ስነ ስርዓት ተጀመረ ነው የሚባለው።
የተጀመረው
አዎ። ለምን አብረዋቸው የቀረቡት ጳጳሳት እናውቃቸዋለን። ከዛ ጊዜ በኋላ ግን ያው እንግዲህ በእንደዚህ አይነት ነው። እንደገና አልፈሽ ስትሄጂ ደግሞ አቡነ ጳውሎስ ጋር ከመሄደች በፊት መርቆሪዎስ የእሳቸውን ጊዜ የደርግ ተጽዕኖና የተወሰኑ ባለስልጣናት ተጽዕኖ ነው እና እዛም ላይ በድምፅ እንትና ግን ያው እንግዲህ ድምፅ ብልጫ ተገኝቶ እንደተመረጠው አድርገው ያወራሉ። በአቡነ ማትያስ ጊዜ ድምፅ ተሰጥቷል እና እንደዛ ነው። በዚህ አይነት ሁኔታ ነው እንግዲህ አሁን እስካሁን ድረስ እየተመረጠ ያለው ይሄ ነው። ሌላው ስነ ስርዓቱ ምንም የተለየ ስነ ስርዓት የለውም። ጳጳሳት በሚሾሙበት ጊዜ የሚሆነው አይነት ስነ ስርዓት ነው የሚካሄደው። ያው ቅድስት ሥላሴ ነው መሾሚያው። ይሄዳሉ። ያው እዛ የማዕረግ ልብሳቸውን ይለብሳሉ። አስኬማቸውን፣ ይሄ ጵጵስና ቆባቸውን ያወልቃሉ። እንዲሁ በጸጉራቸው ይኖራሉ። ጸሎት የሚደረጉላቸው የሚደገሙ ጸሎቶች አሉ። ለዛ ተብለው ለስነ ስርዓቱ ተብለው ልክ ለጋብቻ በስርዓተ ተክሊል ለሚፈጸም ጋብቻ እንደሚነበብ እንደሚደረስ አይነት ጸሎት ይደረስላቸዋል። ስም ይሰየምላቸዋል። እንግዲህ አንጋፋ የሆነው ጳጳስ ነው ያንን የሚያደርገው ለፓትርያርኩ ከነዛ ጳጳሳት መካከል ወይም ተጠባባቂ ተብሎ የተሾመው። ለምሳሌ በአቡነ ተክለ ሃይማኖት ጊዜ እሳቸው ሲሞቱ የትግራዩ አቡነ ዮሐንስ ነበሩ እንደራሴው፣ የሽግግሩ ጳጳስ። እሳቸው ለአቡነ ተክለ ሃይማኖት ያንን የአስኬማውን ቆብ የደፉላቸው እሳቸው ናቸው። እንግዲህ ለአቡነ ጳውሎስ ደግሞ እንደዛ ማን እንደሆነ ትዝ አይለኝም። እንደዚህ እንደዚህ እያለ ነው የሚሄደውና ምንም የተለየ ስነ ስርዓት የለውም። ግን ለዚህ ተብሎ የሚደረስ ጸሎት፣ የሚዜም ዜማ ልዩ ስነ ስርዓት አለው። እና በቃ ይሄ ሁሉ ሲሆን ታዲያ እንግዲህ ዓለምን እንደሚተው፣ ዓለምን እንደሚንቅ፣ ለምንም ነገር እንደማይበለጥ፣ ሁሉን በእኩልነት ማገልገል እንዳለበት፣ እንኳን የሚፈጽመው የሚናገረው ቃል እንኳ ጥንቃቄ እንደሚያስፈልገው በእንደዚህ አይነት ተደርጎ ስም ይሰየማል። ከዛ በኋላ የቤተ ክርስቲያኒቱ ራስ ይባላል። ቅዳሴ ይቀደሳል። ፓትርያርኩም ሊቀድስ ይችላል። በእንደዚህ አይነት ሁኔታ ነው። ለየት ያለ ምንም ከሀገር ከምን ጋር የተለየ ታሪክ ነገር የለውም።
ለነገሩ ጊዜውም እኮ አጭር ነው አደለ? የረጅም ጊዜ ታሪክ እንዳላት ሁሉ የዚህ የፓትርያርክ የመምረጡምና የመሾሙ ስርዓት ረጅም ዘመን ቢኖረው ኖሮ እንደዚሁ ልክ እንደሌላው የተለየ ነገር ይዞ ይመጣል።
የተለየ ነገር።
ይሄ ግን የቅርብ ጊዜ ነው።
አዎ፣ ይሄ ቅርብ ነው። በእንደዚህ አይነት ሁኔታ ነው አቡነ ባስልዮስ ተሹመው ሲመጡ ፓትርያርክ ሆነው። እንግዲህ ድሮ መቼም መዋሸት አንችልም። ቤተ መንግስቱ ለቤተ ክህነቱ ቅርብ ነው። ቤተ ክህነቱም ለቤተ መንግስቱ ቅርብ ነው። እንደውም ባይገርምሽ አሁን ያለው እኮ የምኒልክ ቤተ መንግስት፣ ታላቁ ቤተ መንግስት እዛ ውስጥ ነበር የቤተ ክህነቱ ቢሮ ቀድሞ እና አቡነ ባስልዮስ ጊዜና ቅርብ ነው።
ለመነኮሳቱ አዋዜ እንኳ ሳይቀር የሚሄደው ከዛ ነው። አቡነ ባስልዮስ ተሹመው ሲመጡ ልክ አንድ መሪ ፕሬዚደንት ኬኔዲ የመጣ ጊዜ ያለው አይነት ሕዝብ ይመስላል አዲስ አበባ የተሰበሰበው። ፓትርያርኩ ከግብፅ ሲመጡ ከአክብሮታቸው የተነሳ የንጉሠ ነገሥቱ አልጋዋራሽ መርዕድ አዝማች አስፋ ወሰን ከነ ብላታ መርስዔ ሐዘን ወልደ ቂርቆስ እነዚህን ከመሳሰሉ በጣም ካፈ ንጉሶች፣ ከደጃዝማቾች፣ ከራሶች ጋር ከልዑላን ጋር ሆነው ገብተው ነው አውሮፕላን ውስጥ እጅ ነስተው የተቀበሏቸው። ከዛ ደግሞ ጃንሆይ ቤተ መንግስት አቀባበል አድርገው ግብዣ ተደረገ።
ግብዣ
እንግዲህ ኢትዮጵያ ሆቴል ነው ያዘጋጀው ይባላልና እንግዲህ ያው ምሳ እንዲበሉ ተደረገ። ምሳው ታሪክ እንዳለው ነው የሚነገረው። ድሮ እንጀራ የሚቀርበው ልክ እቺ ዝች የአራዳ ልጆች ዜንጦዎቹ ኮታቸው ደረት ላይ እንደሚያረጓት መሀረብ አራት ቦታ ታጥፋ እንጀራዋ በዛ አይነት መልክ ነበረ የሚሰጠው።
መሀረብ በሶስት ማዕዘን
ሳህን ይቀመጥልሻል። አውጪዎች ናቸው ያሉት ወጥ። ይሄ እስከ ቅርብ ጊዜ ድረስ እስከ 50ዎቹ መጀመሪያ ድረስ ይሄ ነገር ነበር። በነገራችን ላይ አቡነ ባስልዮስ ፓትርያርክ የሆኑት በ1951 ሰኔ 21 ቀን ነው።
ነው።
አዎ ይህን ሰኔ ወር ደግሞ ይመርጡታል። ለምን እንደሆነ አላቅም። እኔ እንደሚመስለኝ ግን ሰኔ 21 ቀን ጌታችን ራሱ ቀድሶ ሐዋርያቱን ያቆረበበት ቀን ነውና በዛ ይመስለኛል። ለምን እነ ብፁዕ አቡነ ጴጥሮስ እኚህ ሰማዕቱ ፒያሳ ያሉት ሌሎች አምስት ሊቃነ ጳጳሳትም በ1920 ዓመተ ምህረት ግብጽ ሲሾሙ በዚሁ በሰኔ 21 ቀን ነው እና ታሪካዊ ነገር አለውና ያን ለታ ምሳ ተደረገ። ቤተ መንግስቱ ጋበዘ። ኢትዮጵያ ሆቴል ነው አቅራቢው ቤተ መንግስት። እንጀራ ተቆርሶ ቀረበ። ምን አመጣብን እነዚህ ሰዎች እንግዲህ ድርቅ ያን ጊዜ ይኑር አላውቅም።
በቢላዋ
ድርቅ ሊጋብዙ ነው ምንድን ነው እንዴ? ደግሞ ከአንዱ እንጀራ እንዴት ቆርሰው አመጡ? በቃ መደናገጥ ተፈጠረ ነው የሚባለው። ያ እንጀራ ተቆርሶ መጣ፣ ተጋበዙ። የለም እኛ የመልስ ምት መስጠት አለብን አሉ እነሱ። የመልስ ምት እኛ ቤተ ክህነትም ደግሞ መጋበዝ አለባት ተባለ እና ስትጋብዝ እሷም ቆርሳ ቀረበች ያን እንጀራ።
ከዛ በኋላ ተጀመረ።
በቃ እንጀራ ቆርሶ መብላት እና ምን ተባለ እንደውም የኔም አባት ታሪኩን ዜና ባስልዮስ በሚባለው ትልቅ መጽሐፍ ላይ ጽፈውታል። እንደውም ይሄ የማያሳማ ነገር እንዴት ጥሩ ነገር መጣ፣ በጣም ደስ ይላል። አሳላፊውን አያሳማ፣ ባለቤቱን አያሳማ፣ ራሳችን ሄደን የፈለግነውን እናመጣለን፣ ምንም ችግር የለም መባል ተጀመረ። በአንጻሩ ደግሞ ሌላው ደግሞ ለጊዜው ያልገባው ያው እንግዲህ ገበታው ላይ 30ም 40ም 50ም ሳህን ተደርድሮ ከሆነ በየአይነቱ ከሁሉም ማንሳት ያለበት ግዴታ እየመሰለውም ሲያነሳ እንዲህ እየሆነ ቀስ በቀስ ቀስ በቀስ ቀስ በቀስ እየተባለ እንግዲህ እንደዚህ እየተለመደ መጣ እና እንደውም እንደ ታሪክ መቼም ጨዋታን ጨዋታ ያነሳዋልና ወጉ ደስ ይለኛል። አባ ሸኘው የሚባሉ ሰው ነበሩ አሉ ቤተ መንግስት።
እሺ
እንግዲህ መንኩሰው ይሁን ወይም ደግሞ መሸኘት ያለበት መነኩሴ ነው ተብለው ይሁን ለእምነቱ ወይዛዝርቱን እንደዛ የተጋበዙትን የሚሸኙ መኪናቸው ድረስ የሚያደርሱ ሰው አሉ። በኋላ አባሸኘው አሏቸው።
እሺ እሺ
አባሸኘው አሏቸው። አባሸኘው እንግዲህ ወይዛዝርቱን ሸኝተው ይመለሳሉ። ሲመለሱ ያ ገበታው እንደው ተደርድሮ እንደው በረጅም የቤተ ክህነት ገበታ ደግሞ ረጅም ነው፣ በጣም ትልቅ ነው ብታይ እንዴ እኔ እንጃ ግራ ቀኝ 50 ሰው ሳይዝ ይችላል። አሁን እኛ ትምህርት ቤትም እንደዛ አይነት ነበርና ምንድን ነው ይሄ ሲሉ አባታችን ይኸው እኮ እንዲህ አይነት እኮ ስነ ስርዓት ተጀመረ። አሁን ምንድን ነው እሱ? አይ ከዚህ ከየአይነቱ የሚፈልጉትን የመረጡትን ከእንጀራ ከዳቦ አንስተው እየጨለፉ እንግዲህ መውሰድ ነው ተብሎ እኔ አባሻኘው አሉና እንደው ሰተት ብለው ሄደው እንዲህ ሲያዩ ምንቸት አብጭ ቁጭ ብላለች እዛ እንደው ከነ ድስቷ ከነ ብረት ድስቷ እንደው ከነ ሳህኗ ይዘዋት ሲሄዱ እንደገና ኧረ ይምጡ አባታችን ደንቡ እኮ ስርዓቱ ይሄ ነው፣ ታዲያ እኔ ሁሉን ትዝ እንዲህ አሉ እየተባለ እንዲህ ይተረክ ነበርና ያ ቀስ በቀስ ነው አሁን ወደዚህ ተመልሶ የመጣውና በአቡነ ባስልዮስ ተሹመው የመጡ ጊዜ በእንዲህ አይነት ስነ ስርዓት ነው ሁሉ ነገር የተከናወነው ነው።
እየጨለፉ ሬዲዮ ጣቢያው ሸገር 102.1 ነው። ዝግጅቱ የቅዳሜ ጨዋታ፣ እንግዳችን አንጋፋው ጋዜጠኛ ንጉሴ አክሊሉ ነው። አባትህ ጋራ እሳቸው ለሬዲዮ የሚጽፉትን በንባብ ስታቀርብ ቆየህና ለመጀመሪያ ጊዜ በመደበኛነት ስራ ዜና አገልግሎት ተቀጠርክ አደለ?
አዎ አዎ አዎ፣
የመጀመሪያ ስራ ከክፍለ ሀገር ዜና መቀበል ነበር።
ትክክል ትክክል። በደንብ እንደው ጀርባውን አጥንተሻል። የጀርባ ታሪኬን።
ዜና መቀበል እና የዛን ዘመን እንግዲህ ከ1965 አካባቢ ይመስለኛል ነው ከዛ በፊት፣ እና ወቅቱ እንደራሴው ደጃዝማች እከሌ እንዲህ ያለ ሰው አገኙ እንዲህ ያሉ ይመስለኛል።
እሺ እሺ። አዎ ትክክል ነው፣ ትክክል ነው፣ ትክክል ነሽ፣ ትክክል ነሽ።
የዜናው አይነት ምን መሳይ ነበር?
አዎ አዎ፣ ልክ ነው፣ ልክ ነው። እንግዲህ የ66 ዋዜማ ነው። ልክ ነሽ እኮ አዎ።
የ66ቱ ዋዜማ ነው።
እኔ እንግዲህ ያን ጊዜ ኮከበ ጽባህ ነበርኩ። 10ኛ ክፍል ጨርሰን ወደ 11ኛ መሄጃ ላይ ከዛ በፊት ወደ ዜና አገልግሎት ከመሄዴ በፊት የምስራች ድምፅ ሬዲዮ እንደዚሁ 10ኛ ክፍል የጨረሱ ወጣት ጋዜጠኞችን አሰለጥናለሁ ብሎ ማስታወቂያ ወጣ። ኮከበ ጽባህ እያለሁ ተወዳደርኩ። 100% 100% አልፋለሁ ብዬ ነው እኔ።
እዛ አዎ
የጽሁፍ ፈተና ነው የተሰጠን ምስራች ድምፅ። እንግዲህ እኔ አሁን ጊዜው ስለረዘመ ነው ቦታው ከዛ ወዲህ አላየሁትም። ወደዚህ ወደ መካኒሳ አካባቢ ነውና ፈተናውን ሰራሁ።
አዎ
ከዛ በስንተኛው እንግዲህ በወሩ ይሁን በምን ስልክ ተደወለ። ማን ነው የሚደውለው ደግሞ? ወንደሰን አለሙ ነው።
እሺ አዎ አዎ
ወንደሰን አለሙ እንግዲህ ኋላ የፕሮግራም አለቃችን ሆኗል። ከኔም ጋር እንሰራ ነበር። ደወለና እንደው ምንም አለ፣ document ህን መጥተህ ውሰድ፣ አልተቀበልንህም አለኝ።
አይ
የጽሁፍ ፈተና ነው የተሰጠው። ከዛ በፊት 11ኛ ክፍል ስማር አንድ ጽሁፍ ድርሰት ደርሼ እኔ ቤተ ክርስቲያን ሄጄ አስተማሪው ይዞ መጥቶ ያን ጽሁፍ ማን ይህን ጽሁፍ የጻፈው ስል እኔ የለሁም። ከዛ በኋላ እስቲ አንብቡ ተብሎ ሲል ጉድ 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 ብሎ አንተ ጋዜጠኛ ነው የምትሆነው ይለኝ ነበረ በእውነት። እና ከዛ ወንዶሰን እንደዛ ሲለኝ አዘንኩ። እንዴት እንደዚህ ያልኩ። ድምፅ አልፈተኑንም፣ የጽሁፍ ፈተና ነው።
የጽሁፍ ፈተና ብቻ ነው። አዎ
አዎ እሺ ያልኩ። ከዛ በኋላ የኢትዮጵያ ዜና አገልግሎት እንደዚሁ በዚሁ ደረጃ ዜና ተቀባዮችን እፈልጋለሁ ብሎ አዲስ ዘመን ጋዜጣ ላይ ማስታወቂያ ወጣ። ተወዳደርኩ። እኔም የተወዳደርነው ብዙ ነን፣ ያለፍነው ግን አንድ አምስት ስድስት ተማሪዎች ነን። እና ያንን ፈተና አልፌ ዜና ተቀባይ ሆንኩ። ዜና መቀበል ማለት ከየክፍለ ሀገሩ ለምሳሌ ከየክፍለ ሀገሩ አሉ።
አዣንሶች አሉ።
ለምሳሌ ትግራይ መቀሌ ላይ ካለ አክሱምም ሊኖር ይችላል። አንዳንድ አውራጃዎች ከፍተኛ እንቅስቃሴ ያለባቸው በየአውራጃ ሁሉ እነሱ ያን ዜና ጽፈው በስልክ ለእኛ ይነግሩናል። እኛ ያን ስልክ አንስተን በቃ እንግዲህ ሩቅ ቦታ አለ። ለምሳሌ አሁን በጣም በጣም ሩቅ ጠረፍ ላይ ያሉ ስልኩ አይሰማም፣ በቃ መዳረቅ ነው። እምቢ ሲለን ስልኩን እዛ እንደው ይሄ tray ይሄ ወረቀት ማስቀመጫ ላይ እዛ ላይ ወረቀቱን ደፍተን እንጥለውና ሌላ ጊዜ ደውል ብለን ወይ ላዩ ላይ እንዘጋለን ወይ ምን አይሰማም፣ በቃ ሩቅ ነው።
ትከሰክሱታል።
ከዛ በቃ እንደዛ እያለን ያንን ዜና እንቀበላለን።
ይጻፋል፣
እኛ ጽፈን ለሚያርሙት እንሰጣቸዋለን። የሚያርሙት ደግሞ አስተካክለው ያን ጊዜ typewriter ነው። በ typewriter ተመትቶ ዋናው editor አይቶት ለኢትዮጵያ ሬዲዮ፣ ለኢትዮጵያ ቴሌቪዥን፣ ለፕሬስ፣ ላሉት መገናኛ ዘዴዎች፣ ለብስራተ ወንጌል፣ ለምናምን ለምናምን ይላካል።
ይላካል።
እና ያንን ዜና ስንቀበል ያልተቀበለ ካለ በየተራ ነው የምንቀበለው። በተለይ ጃንሆይ ሲወጡ ደግሞ በደንብ ዜናውን መከታተል እንዲቻል የሬዲዮ መገናኛም ነበረን። ዜናው ስልኩን በፈለጉ ሰዓት ነው የሚደውሉት። ያው በስራ ሰዓት ከ2:30 ከ3 ጀምሮ ይደወላል። ይሄኛውን ግን በየሙሉ ሰዓቱ ትከፍቸዋለሽ ሬዲዮኑን።
ሬዲዮን መገናኛውን።
ሀሎ አስመራ፣ ሀሎ አዲስ አበባ ይልሻል።
አዎ
አንቺም ሀሎ አስመራ ትያለሽ ቀድመሽ ከከፈትሽ። ከዛ ይመጣል ዜናው። ሲመጣ ያንን ዜና በሬዲዮ ደግሞ የሚቀበሉ ሰዎች አሉ እዛው ከኛው ጋራ።
በድምጽ ነው የሚቀበሉት ወይስ በእጅ ነው የሚጽፉት?
አዎ በድምፅ እኮ በእጅ ይጽፋሉ። እሱ ይናገራል፣ እንዲህ ያልገባውን መልሶ ይጠይቀዋል። እዛ ይጽፍና ዜናውን ይሰጣል። እሱ ላይ እንግዲህ በተለይ ንጉሠ ነገሥቱ ወደ ሐረር፣ ድሬዳዋ፣ አስመራ በሚሄዱበት ጊዜ በጣም ጎበዝ shorthand የሚጽፍ የጻፈውን ነገር እንደገና መልሶ አስተካክሎ ሊጽፍ የሚችል ሰው፣ ፈጣን ሰው ይፈለጋልና አሰፋ ስዩም የሚባል የኮሎኔል መንግስቱም ጋዜጠኛ ነበር። ዜና አገልግሎት አብሯቸው የሚሄድ አዎ ነበር።
አዎ ዜና አገልግሎትም መጨረሻ ላይ ብዙ ጊዜ ነበር። አዎ
አዎ እና እሱ ይመረጥ ነበር። እሱ ያንን ዜና ይቀበላል። አንዳንዶቻችንም እንቀበላለን። የስልኩንም በዚህ አይነት እየተቀበልን ነው የኖርነው እና ልክ በዛ ጊዜ ለውጥ መጣ።
ማን ነበሩ የቀጠሩ ግን?
እኔ አበበ አንዱ አለም የአሶሺየትድ ፕሬስ ይሁን ወኪል ነበሩ አበበ አንዱ አለም።
አንተ በተቀጠርክበት ጊዜ? ፕሬስ በኋላ ወኪል ነበሩ። አዎ በሳቸው ጊዜ ነው
ከዛ በኋላ ነጋሽም በዓሉም አለቆቼ ነበሩ። ከዛ ያንን ዜና በዛ አይነት መንገድ ስንቀበል ያው እንዳልሽው ለውጡ እየገፋ መጣ። እንቅስቃሴው ከአስመራ ንጉሠ ነገሥቱን በጣም ጸያፍ ጸያፍ ኩሱን በሕዝብ ላይ የጣለ የሚል ቃል ነው የተጠቀመው።
እዛ ያለው ጋዜጠኛ።
አዎ አውሮፓ ነው አሁን እሱ ያለው። እንግዲህ ያው በጊዜው ተራማጅ ነው፣ ወጣት ነው። ያንን እዛ አስመራ ተተራምሳለች። ያንን ቃል እዚህ ተቀብሎ እዚህም ሬዲዮ ነው ምኑ አለቃና ምንዝሩ አልታወቀም። ተቀብሎ ያንኑ አስተጋባ። ከዛ እንግዲህ ከሐረርም ክፍለ ጦሩ ምናምኑ ይሄ ሁሉ በሚነቃነቅበት ጊዜ ዜና አገልግሎትን፣ ሬዲዮን፣ ቴሌቪዥንንም መጥተው በቋሚ ተጠሪ ይባላል አይደለም? ይሄ ወታደሮችን ይዞ የሚሄደው ይሄ እንደው መትረየሱን ምኑን ደግኖ በሱ ወታደሮች አብረው እየሆኑ ያንን ግቢ ተቆጣጠሩት።
የሚደግ ነው።
የዛ ጊዜ ሁሉ እኔ እንግዲህ እዛ ነበርኩ።
ዜና አገልግሎት።
አዎ፣ ንጉሠ ነገሥቱ ዙፋናቸው ላይ ነው ያሉት። ከጥር 6 ጀምሮ ጠፍተዋል እሳቸው። አሁን አዎ ልክ ነሽ፣ ልክ ነሽ።
ጃንሆይን ጠፍቶ ያገኘኋቸው እኔ ነኝ ትላለህ።
በደንብ ደርሶሻል ጥቆማው። እና የካቲት ኪዳነ ምሕረት ዕለት እኔ እንግዲህ ቤተ መንግስቱና ቤተ ክርስቲያኒቱ አጥር ነው የሚለያቸው። ጃንሆይ ከታላቁ ቤተ መንግስት የልደታቸውን ቀን በዛው ነው ሰተት ብለው የሚመጡት ወደ በዓታ ኪዳነ ምሕረት።
ወደ ባታ።
እዛ ሲመጡ በሩ ክፍት ነው። እንደውም እዛ የሚኖሩ ምኑ ይመላለሳሉ። እኛም 4 ኪሎ ውለን ምን ብለን ተጫውተን አንዳንዴ ስንፈልግ በግቢ ውስጥ ነው እኮ የምናልፈው።
በቤተ መንግስት ውስጥ
እንዲህ አሁን ከሩቅ የለም እንደዚህ ዛሬ መኪናውም አይደርስም። እንግዲህ የጊዜ ሁኔታ ነው ያለው፣ የሁኔታው ነው።
አዎ ነው። አዎ ነው።
ሞላን እያየው ነው ነበር የምናልፈው።
አንበሳውን።
አዎ ሞላ ሲገላመጠን ነው በዛ እንወጣና ኪዳነ ምሕረት እንገባለን። እሳቸውም አስቀድሰው ሲሄዱ ሙሉ ምግብ ይመጣል በመሶበ ወርቅ ተይዞ በብር ገንቦ ጠጁ ያችን ሰባት ቀዳሽ ቁጭ ብለን እና እኔ ያን ዕለት የካቲት 16 ቀን መጡ። እሳቸው አልተጠበቁም። ንግስ ነው እርግጥ ነግሷል። ታቦቱ ከነገሰ በኋላ ነው የመጡት። ቅዳሴ ሊያስቀድሱ ነው የመጡት። መጥተው አስቀደሱ። እኔ ያኔ ዜና ተቀባይ ነኝ። ምን አገባኝ ሪፖርተር፣ ጋዜጠኛ ምናምን። ግን መስመሩ ነው፣ መንገዱን ይዤዋለሁ፣ ዝንባሌው አለኝ።
አዎ
ትምህርት ቤቴ ጀምሬ ጋዜጠኛ ነኝ እኔ።
ፍላጎቱ አለ።
ታዲያስ ቅዳሜ ቀን ነው። እዚህ ጃንሆይ መክፈልት ዛቲ ድግስ አለ የሚበላ፣ እዚህ ጠጅ አለ። እንደገና ደግሞ ስሜን እፈልጋለሁ፣ ጥሩ ስራ ሰርቼ መመስገን እፈልጋለሁ፣ እንደው ሹመትም ባይሆን መሾም እፈልጋለሁ፣ የደሞዝ እድገት እፈልጋለሁ።
አዎ አዎ
እንደገና ለስራ ደግሞ ወጣት ሪፖርተር ተብዬ ልታጭ እፈልጋለሁ። አሁን ያንን አረኩልሽና ከዛ ዜናውን ጻፍኩት ቀደም ብዬ።
ምን ብለህ ጻፍከው?
አዎ ግርማዊ ንጉሠ ነገሥት ቀዳማዊ ኃይለ ሥላሴ ዛሬ በስዕል ቤት ኪዳነ ምሕረት ተገኝተው አስቀደሱ። ግርማዊነታቸው በስዕል ቤት ኪዳነ ምሕረት ተገኝተው ያስቀደሱት ዛሬ የደብረ መንክራት ስዕል ቤት ኪዳነ ምሕረት እንዲህ እንዲህ ነው። ደብረ መንክራት ስዕል ቤት ኪዳነ ምሕረት በ1879 የታነጸች በንግሥተ ነገሥታት ዘውዲቱ ዘመን በእሳቸው ንግስና ዘመን የንግስቲቱ ልዩ ጸሎት ቤት የነበረች ሰፊ ታሪክ ያላት ቤተ ክርስቲያን ነች ብዬ ይህን ዜና ጽፌ ይዤ ሄድኩ።
ወደ ዜና አገልግሎት።
አዎ ይዤ ሲሄድ አለቃዬ አለቃዬ አለቃ አቶ አሰፋ ይርጉ ናቸው። የሉም፣ አልገቡም።
እሺ
ጠዋት ነው። እኔ ለዛ ለዛቲ መመለስ አለብኝ።
እኮ
እነሱ ገና 3 ሰዓት ነው የሚገቡት። እኔ 3 ሰዓት መጠበቅ አለብኝ እንዴ መዓዛ እንዴ እዛ የሚበላ እንደዛ ተሰይሞ እነሱ ባርከው ወዲያው ነው ደግሞ የሚሉትና እኔ ምን ከዛ ያን ዜና ፍቅሬ ታምሩ የሚባል አንድ ጥሩ ወንድም ያለ እስከ ዛሬ ያልተለየኛ እሱ እዛ አለ።
ዜና።
አገኘሁት ኮሪደሩ ላይ። ፍቅሬ ያልኩት ገና መተዋወቃችን ነው። እኔ እኮ ምን በዛው በገባሁ እኔ እንጃ። ከዛ ይሄ ዜና ነበር ጽፌ ያለው እባክህ ስጣቸው ቢያሳልፉት ምን እኔ እውነቴን ነው አልኩት። እንዲህ አንጣ እንጂ ጥሩ ነው እሰጣቸዋለሁ ለአቶ አሰፋ አለኝ።
እሺ
ለአቶ አሰፋ ያን ዜና ሰጣቸው። አቶ አሰፋ ተደሰቱ። አገር ተረጋጋ፣ ንጉሠ ነገሥቱ ተገኟ፣ ዜናው ሊነገር ነዋ። በጣም ተደሰቱ። አበበ አንዱ ዓለም ቅድም ያነሳሻቸው ስራ አስኪያጁ እጅግ በጣም እጅግ ሲበዛ ተደሰቱ። እንዲህ ይሄ ልጅ አዲስ ነው ለመሆኑ ይታመናል ወይ? ኧረ የሚታመን ልጅ ነው። ባይታመንስ ያወራው መልካም ነገር ነው። ጃንሆይ ማስቀደሱን ትተው ተኝተው ማድረው ከሆነ የሚፈለገው ጤና መሆናቸው ነው ተባለና ያ ዜና ተላለፈ።
ማን አነበበው?
እንግዲህ ያን ጊዜ አንባቢዎቹ የነበሩት እነ ጸጋዬ እንደሻው፣ እነ ተስፋዬ ማንትስ የሚባል አንድ ጥሩ ድምፅ የነበረው አንባቢ ነበረ።
ግድ የለም።
ብዙ ናቸው እና ዋና ዋናዎቹ ወጥተዋል።
ከነ አዎ አዎ
እነ ሰለሞን በቀለ እና እነዚህ እነዚህ አልነበሩም። ብቻ ተነበበ። ከዛ እኔ መክፈልቴን በደንብ በላሁና ድምፁን ከርቀት ነው መስማት የምፈልገው እኔ ዜናውን። እኔ በሆን ግድ የለም ራሴ ያሳምረው ነበር።
አዎ
ያ የሚያነበው ሰው እንዴት ነው የሚያነበው ብዬ ፒያሳ ራስ መኮንን ድልድይ መጣሁ። ድልድዩዋ ላይ አንድ ብሔራዊ ምግብ ቤት የሚል በኋላ አንድ ሻይ ቤት ነበረች።
አዎ
ልክ ድልድዩዋ ወደ ፒያሳ ስንሄድ ከድልድዩ ቀጥሎ የምናገኘው በረንዳ ቤት ብሔራዊ ምግብ ቤት ይል ነበር።
አዎ ልክ ነው። አዎ ፊት አዎ ልክ ነው።
ከጋዜጠኞች ማህበር ፊት ለፊት ከህንፃው እዛች ፓስቲ ቤት ሻይ ቤት ሄድኩና ቁጭ ብዬ ሙሉጌታ ወልደ ሚካኤል ሳይሆን አይቀርም። ግርማዊ ንጉሠ ነገሥት ቀዳማዊ ኃይለ ሥላሴ ዛሬ በደብረ መንክራት ስዕል ቤት ኪዳነ ምሕረት ተገኝተው አስቀደሱ።
ግርማዊነታቸው ይህን በዓል ያከበሩት በዚህ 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 ምክንያት ነው። ያው ንጉሴ አክሊሉ አይል መቼም። ከዛ እንግዲህ እሁድም ዜና አገልግሎት ነው።
ዜናውን ያገኘነው ከዜና አገልግሎት ነው ብሎ ያልፈዋል።
አዎ የዜና አገልግሎቱ ሪፖርተር እንደገለጸ ብሏል።
አዎ።
ከዛ እኔ የተነሳሁና በቃ እሁድም አለፈ። ሰኞ ሲሄድ እናቱ አሰፋ እበር ላይ የመቀበል ያህል ነው። እናቱ አበበ አንዱ አለው፣ ምን አይነት ሰው ነህ አንተ? እንዴት አይነት ስራ ነው? እንዴት አሰብከው? መጀመሪያው ነው አንተ ዜና ተቀባይ ነህ።
አዎ።
እንዲሁ እንኳ ይሄዱና ይህን ዜና አምጡ ስሩ ብለናቸው እንኳ ያንን በሚገባ ሰርተው የማይመጡ አሉ አንዳንዶች። አንተ ይህን አስበህ ማድረግ እኮ ትልቅ ነው። የህዝቡ ጭንቀት ገብቶሃል ማለት ነው። ወዲያው ከ70 ብር
ደሞዝ
አዎ ከ70 ብር 112 ብር ተጨምሮ እስቲ ደምሪው
እንዴ እንዴ ወደ 182 ገባ ማለት እኮ ነው።
ሁለት ያ ነው በጀቱ። አዎ እሱን ተይው። ሹመቱ የዜና ተቀባዮች ተቆጣጣሪ።
እንዴ ትልቅ ሹመት ነው ይሄ በጣም።
ከዛ በኋላ ከፋለ ማሞ የሚባል በጣም ባነሳው ደስ የሚለኝ አሁን አውሮፓ ነው ያለው። ድሮ በዚህ በነጻ ጋዜጠኞቹ ውስጥ ይንቀሳቀስ ነበረ።
አዎ
አሁን አዎ በማህበሩም አመራር ውስጥ ነበረ።
በማህበር ውስጥ አዎ አዎ አዎ።
በጣም ድሮ ብሔራዊ ስሜት እየተባለ ኢትዮጵያ ሬዲዮ ልዩ ፕሮግራም በሚሰራበት ጊዜ እነ ከበደ አኒሳ፣ እሱ፣ እነ ሙሉጌታ ሉሌ እነዚህ ጥሩ ጥሩ ጽሁፍ ይጽፉ የነበሩ የማስታወቂያ ሚኒስቴር ወጣት ልጆች እንደው እና እዛ ውስጥ ነበርና በቃ ከዛ በኋላ በጣም አየኝ፣ ተመለከተኝ፣ አስተዋለኝ። ይሄ ልጅ አለ። ከዛ የዜና ተቀባዮችን ስቆጣጠር እድገት በህብረት ለውጡ ጃንሆይ ወረዱ። ከዛ በኋላ የእድገት በህብረት ዘመቻ መጣ።
አድማጮቻችን፣ ጣቢያው ሸገር 102.1፣ ዝግጅቱ የቅዳሜ ጨዋታ ነው። የዛሬው የቅዳሜ ጨዋታ እንግዳችን የጨዋታ ፕሮግራም 20ኛ ዓመትን ምክንያት በማድረግ እስከ ዛሬ ከቀረቡ እንግዶች መካከል ማንን እንድገምላችሁ ባልነው መሰረት እናንተ ከመረጣችኋቸው እንግዶች መካከል የጋዜጠኛ ንጉሴ አክሊሉ ጨዋታ አላበቃም። ሳምንት ቀጠሯችሁን ከሸገር 102.1 ጋር ካደረጋችሁ
ንጉሴ ግን ዜና መስራቱን ቀጠልክበት።
እዛ ሆኜ አዎ እንዴ ቤተ መንግስት ገባሁ።
አዎ።
ጀነራል ተፈሪ በንቲ የውጭ እንግዶች ሲቀበሉ 11 ሰዓት እገኛለሁ። በለውጡ ምን አልኩ? አየካቲት ስንቱ ገዛን ስንቱ አሾፈብን ካንቺ በፊት የሚል article ዛሬቱ ኢትዮጵያ ጋዜጣ ላይ አወጣሁ እኔ እንደዚህ ብዬ። ያኔ ከዛ በፊት እንግዲህ እነዚህን ጽሁፎች አወጣ ነበር አሁን ካልኩሽ በፊት። ያን ጊዜ እንግዲህ መቼም ተተራምሰዋል። አሰሪና ሰራተኛ በጣም ችግር ነበረ። የስራ ግንኙነቱ በጣም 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 እና ለምሳሌ ማሩ ደንበያ እጅ አናስታጥብም ብለው እንደዚህ አይነት ነገር ነበረ። ያንን እጅ አናስታጥብም እጅ ያስታጥባሉ የነበረ ስርዓት ነው፣ የቆየ ስርዓት ነው። የአገር ባህል ልብስ ለብሰው አደግድገው ባለቤቷ የአዲስ አበባ ከተማ ምክትል ከንቲባ ምክትል ገዢ የነበሩት የደጃዝማች ሰብስቤ ሽብሩ ባለቤት ናቸው። ወይዘሮ አሰገደች የኩኩ ሰብስቤ እናት። እንዴት አይነት የአገር ባህል ምግብ ቤት ነበራቸው። እና እዚህ በጣም ጥሩ ምግብ አለ። አሰገደች የምትባል ከ4 ኪሎ ልኳንዳ ቤቶች አካባቢ የምትመጣ አልጋ ሙሉ ታክሲ ብር የምትባል አይነት እሷን ብቻ ጭኖ መሄድ አለበት። መቼም ከእሷ ሰውነት የሚወጣ ድምፅ እግዚአብሔር ባልየው ደግሞ ስታዩ እንደኔ ኮስስ ያለ እሱ መሰንቆውን እዛ እየመታ መቼም ያንን እዛ ሳሎን ላይ እንደው ስትውረገረግ ያ ትዝታ እኮ ጨርሶ ከአይምሮ የሚጠፋ አይደለም። እኔም እንደው የጋዜጣ ገንዘብ ከወኪሎች የአዲስ ዘመንን ሽያጭ ለእኔ ነበር የሚከፍሉት። አንድ ሰሞንም የሂሳብ ሹመኝና ያንን ብር እንደው ከመሳቢያ እየመዘዝኩ እንደው ማሩ ደንበያን እንደው 12 ሰዓት እየሄድኩ እንደዛ ስልና ከዛ በኋላ በቃ በዚህ አይነት ሁኔታ እጅ አናስታጥብም ብዬ ጻፍኩ ነው።
አዎ። ስትምነሸነሽበት እጅ አናስታጥብም የሚሉትን ግን ጻፍክበት።
ይህንንና ሌሎችንም ጨዋታቸውን ይዘንላችሁ እንቀርባለን። አሁን የምንሰነባበተው ለእንግዳችንም ሆነ ለእናንተ በመረጥነው ሙዚቃ ነው። ሸገር 102.1 የእናንተው ሬዲዮ።